ጥቁር አንበሳ ሆስፒታል ናቸው። መኪና። እሺ እንሂድ።
ጽናት፣ መድኃኒቱን አምጪልኝ! ጽናት!
ሰላም ሰላም፣ ውድና የተከበራችሁ የጽናት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። እንግዲህ አዲስ ነገር የተፈጠረው ምንድን ነው በሚለው ዙሪያ መጣ ብለናል ማለት ነው። አቶ ተሾመ የኪራ አባት ማለት ነው። ልክ እንደ ልጁ የመኪና አደጋ ደርሶበት ሆስፒታል ገብቷል ማለት ነው። ጥቁር አንበሳ ይገኛል። እንዲሁም ኪራ አባቴ ናፍቀኸኛል፣ እማዬን አገናኘኝ እያለ አባቱን ሲያስቸግር ነበረ ማለት ነው። እንደምታዩትና እንደምትሰሙት ያው እንግዲህ
የት ሆስፒታል?
የምን ሆስፒታል?
አቶ ተሾመ የመኪና አደጋ ደርሶበታል ማለት ነው።
ምንድን ነው ቅዱስ?
ልጁም እንደዚህ ሲነግረው ደንግጦ ወደዚህ እየመጣ
ተረጋጋና አዳምጠኝ።
ቆይ የናሆማ ሚስት ልትወልድ ገብታ ነው ሆስፒታል?
ነበረ ማለት ነው። ኪራም አባቴ እስካሁን አልደረሰም እያለ ተጨንቆ ነበረ ማለት ነው። እና ለምንድን ነው ያልመጣው እያለ ነበረ። መኝታ አዘጋጄ፣ ምግብ ስር እያለ ጽናት ራሱ ፊቷ ትክክል አልነበረም ማለት ነው። ይህን ያክል ድረስ ማለት ነው። ፂ በጣም ትዕግስት ናት፣ ትዕግስተኛ ሰው ናት እውነት ለመናገር። ነገር ግን አሁን ላይ ትዕግስቷን እየተፈታተነው ትዕግስቷም እያለቀ ነው ያለው። በነገራችን ላይ አንዳንድ ጊዜ ከሚደርሱብን ነገር ጋር የምንወዳቸውን ነገሮችም አብረን የምናጣቸውም ሊኖር ይችላል ማለት ነው። በነገራችን ላይ አሁንም በድጋሚ ኪራ ወድቋል፣ ራሱን ስቷል ማለት ነው። የተወሰነ አንዳንድ ችግሮች ሲፈጠሩ ተመልሰውም ለመልካም ነገር ሊሆን ይችላል ማለት ነው። እና ኪራ ዝጋ የማስታወስ ችሎታው የተወሰነ ይጨምራል ማለት ነው። ያስታውሳል። ለትንሽ ጊዜ ነው እንጂ ያን ያክል ለረጅም ጊዜያት አያስታውስም ማለት አይደለም። ያስታውሳል ማለት ነው። አቶ ተሾመ እንግዲህ በጥቁር አንበሳ ሆስፒታል ይገኛሉ። ሐኪም ቤት ገብተዋል ማለት ነው። እንግዲህ ብቻህን ነህ ወይ ወይስ ሰው አለ ተብሎ ነው የተነገረው ማለት ነው። እና እንዲሁም እነ ሰኒና ራኬብ ነፍሰ ጡሯ ተዋናይ ምሩ ማለት ነው ደስ የሚል ቆይታ እያሳለፉ ነው። እውነት ለመናገር ምሩ እስከ መጨረሻው ጸንታ ወልዳ እንግዲህ እናት ሆና ማለት ነው። አስባችሁታል? እናት እስከምትሆን ድረስ በጣም ሁላችንም በጉጉት የምንጠብቀው እንትን ነው ማለት ነው። የምሩ እርግዝና ከህመሟ ጋር ምንም ነገር አያገናኘውም ተብሏል። የእግዚአብሔር ስራ ነው ይሄም ማለት ነው። እና የናሆሜ እናት አልወደደቻትም። ምሩ ግን በጣም ደስተኛ ናት ስለ እርግዝናዋ። እዚህ ጋ ግን ሀሳቧ ምንድን ነው? ራኬብ የሰኒት ክፉ ሰው ትመስላለች፣ ለቀረባት ግን በጣም ጥሩ ናት። ራሷን ለምንድን ነው እንደ ክፉ የምታየው እያለች ራሷን እየጠየቀች ነበረ ማለት ነው። ምሩ ፈገግታዋ የበፊቱ ደስታዋ በጣም ተመልሷል ማለት ነው። በጣም ደስ ብሏታል። እኔ እንደዚህ በቃ በእንደዚህ አይነት መልኩ የምትደሰት አልመሰለንም። የልብ ህመምተኛ ስለነበረች አሁን ላይ እንደዚህ ትስቃለች ብለን አልጠበቅናትም። ነፍሰ ጡርም ትሆናለች ብለን በፍጹም አልጠበቅናትም። እሷም ደግሞ ችላ ያለችው ናሆም ማርገዝ አልችልም መውለድ አልችልም ስላላት እንግዲህ ያለ መውለድ ችግር ከሱ ከሆነ እኔ ባልወስድም ችግር የለውም በማለት ራሷን ችላ በማለት ማለት ነው። ከዛ እርግዝና ተፈጥሯል ማለት ነው። አሁን ላይ በጣም የሚያሳዝነው በኪራና በጽናት መካከል ያለው በቃ እያወቃት እንደማያውቃት፣ እያወቀችው እንደማታውቀው በቃ እንደዛ እንደማስመሰል ነው ለእሷ ማለት ነው። እና እንዴት ሳትነግሩኝ በማለት ወይዘሮ አለምዬና ወይዘሮ አላዩ መጥተዋል ማለት ነው። አያሌው ይቅርታ፣ የናሆም እናትና አባት መጥተው እንዴት ሳትነግሩን ብር ባይቸግራችሁ እንኳን ያስባሉ፣ ይጨነቃሉ ያትልም ወይ እንዴት ሳትናገሩ ይሄን ያክል ቀን? እኔ እኮ አሁን ነው አያሌው ሲያወራ የሰማሁት ትልና የናሆሜ እናት ትቆጣለች ማለት ነው ኪራን። ኪራ ደግሞ ቀላል ነው እንደዚህ ዝም ብሎ ትንሽዬ መኪና አደጋ ነው በማለት ይሄንን ቀለል አድርጎ ተናግሯል። ነገር ግን የገጨችዋ ልጅም ታስራለች። ቤተሰቦቿ ደግሞ ሽማግሌ እየላኩ ባካቸውን ልጄን አስፈቱልኝ በማለት ይገኛሉ። በእውነታው ከሆነ ኪራ አሁን ላይ ምናልባት ይቅር ሊል ይችላል። ነፍስ ካወቀ ወደ ራሱ ከተመለሰ ይቅር ባይ ሰው አይደለም ነው የሚመስለኝ ለእኔ ማለት ነው። እና በዙ አጋጣሚ ላይ አሁን ላይ በወደቀው ምክንያት ማለት ነው ኪራ ይነቃል የሚል ሀሳብ አለን ማለት ነው። አንድ ሰው እንደዚህ አይነት አጋጣሚ ሲደርስባቸው በድጋሚ መልሰው ሲወድቁ ይነቃሉ ማለት ነው። የማስታወስ ችሎታ ይኖራቸዋል። በነገራችን ላይ ሁሉም አንድ አይደለም። በኪራ በኩል ያለው የመኪና አደጋ ነው። ትንሽ ደግሞ እንደዚህ ይለያያል ሁሉም አይነት ማለት ነው። እና ራኬብ አሁን ላይ በጣም ደስተኛ ናት። ነገር ግን ያለፉትን ታሪኮቿን መርሳት አልቻለችም። አሁንም እህቴን ይነጥቁብኛል የሚል ሀሳብ አላት። ህይወቴን እንደተበላሸ ሁሉ የእህቴም ህይወት ይበላሻል ብላ ባጠገቧ ወንድ እንዳልፍ አይደለም አትወድም። ለምን እሷ ላይ የደረሰ በእህቷ እንዲደርስ ስለማትፈልግ ማለት ነው። በሰኒ ሰኒንም እንደዚህ ለፍቅር ሰፍ ብላ ትገባለችን ብላ አልጠበቀቻትም ነበረ። እንግዲህ ድንገት ነው ፍቅር የሚይዘው ማለት ነው። እና ድንገት ደግሞ ፍቅር ይዟት እንግዲህ ከክሩቤል ወንድም ማለት ነው ከኪራ ወንድም ፍቅር ይዟት ነበረ። እሷም ስላልተቀበለችው ትቶ ወደ አገር ተመልሷል ማለት ነው። አሁን ላይ ወንድማቸው ይመጣል ወይስ አይመጣም? ይህንንም አብረን የምናየው ይሆናል። ውድ የቻናሌ ቤተሰቦች ቪዲዮን ከወደዳችሁት like፣ share በማድረግ ቪዲዮውን እንዳታሳልፉት። Subscribe ያላደረጋችሁ subscribe እንድታደርጉ ስል በልዑል እግዚአብሔር ስም አስተላልፋለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ የቻናሌ ቤተሰቦች ራኬብ አሁን ላይ ሁሉም ሰው እንደዚህ አይመስላትም። ለምሳሌ አሁን ምሩ እናሂቱ በጣም እንድታረግስ ትፈልግ ነበረ የናሆም እናት ስትላት አንቺን ለማጥመድ እንዲመቻት ይሆናል በማለት ሀሳቧን ስትነግራት ደንግጣለች ማለት ነው። የደነገጠችበትን ምክንያት እሷ ላይ ሲባሉ የነበሩት ስትነገር የነበሩት ትሰደብ ነበረ። በቃ ብቻ በአማትና ምራት መካከል ምን እንደሚፈጠር መገመት አያቅትም። ሁሉም ሰው አንድ አይደለም። በነገራችን ላይ እንደዚህ ስላችሁ ማለት ነው። ግን እሷ እንደዛ ነው የሚሰማት። ለእህቶቿ የሚመጡ ሰዎች ሁሉ እንደዛ ነው ይመስሏት። እንግዲህ ኪራም እናቱን አፍቀዋለች። እናቱ ደግሞ በህይወት እንደሌለች አያውቅም። እንዳለች አድርጎ መንደር ሄዳለች፣ ቡና እየጠጣች ነው፣ እኔ ቤት አይደለሁም እያለ አባትየው እያታለለ ነውና ድንገት እንትን ሲል ወደዚህ እየመጣ እያለ ደግሞ የመኪና አደጋ ገጠመው ማለት ነው። የኪራ አባት ላይ እውነት ምንም ነገር እንዲፈጠር አንፈልግም። ኪራ አባቱንም እናቱንም እንዳጣ በፍጹም አይፈለግም ማለት ነው።
እንዲሁም ደግሞ የኪራ እህትም አለች ማለት ነው። እንግዲህ እህቲቱም አሜን ብሎ ተቀብለዋል። አሁን ላይ ግን አያስታውሳትም። ማናት ከየት ናት አያውቅም ማለት ነው። ኪራ እውነት ለመናገር አሁን ላይ በጣም ያሳዝነኛል ማለት ነው። እኔ እንጃ ብቻ አላቅም። ስለ እናቱ ስለ ቤተሰቦቹ ሲጠይቅ ምን እንደተፈጠረ ባለማስታወሱ በጣም ያሳዝናል ማለት ነው። እና አንዳንዴ ደግሞ እሷ ላይ እፂ ላይ እንትን ምለው ማስታወስ እንደማይችል እያወቀች እንደዛ አይነት ባህሪ ባታሳይ ለምን አትታገስም የሚል ሀሳብ አለኝ። እሱ ደግሞ በቃ ቤተሰቦቼ እናቴ ናፈቀችኝ ነው የሚለው፣ ከበፊቱም እናቴ እናቴ ነው የሚለው፣ አሁንም እንደነቃም እናቱን የማስታወስ እንትን ድሎ አለ። የድሮውን ነው የሚያስታውሰው። ጽናትንም እኮ ያስታውሳል። ነገር ግን ሰራተኛ እንደሆነች ነው የሚያውቀው እንጂ ሚስቱ እንደነበረች አያውቅም ማለት ነው። እነ ናሆሜም እናት እናንተማ ቅጣት ትፈልጋላችሁ፣ ትቀጣላችሁ እያለች እየተቀላለደች ትገኛለች። የናሆሜም አባት አሁን ላይ ማጎርምሰው እንዴት ይቀጣሉ እያለ ሀሳቡን share እየተደራረጉ ቡናቸውን ይጠጣሉ ማለት ነው። በዚሁ አጋጣሚ ምሩና ናሆሜን እስከ መጨረሻ ቢወልዱ በቃ ልጃቸውን ወልደው ቢታቀፉ የሚል ሀሳብ አለን ማለት ነው። ነገር ግን እንግዲህ ናይቱ እያሰረች ያለችው በሌላ መንገድ እየሄደች ነው፣ እኛ በማንጠብቀውና በማናስበው መንገድ። ምክንያቱም እንዲወለድ አትፈልግም። ናሆም ማርገዝ ስለማይችል እንዴት ከየት አመጣችሁ? አንድ ሳምንት 2 ሳምንት ወጥታ ጠፍታ መጥታ አሁን አረገዝኩ የምትለው ከውጭ የመጣ ልጅ ነው በማለት እንግዲህ አማት ነው የሚባለው አይደል? ተጠራጣሪ ሆናባታለች። እንዳታጠቃት ነው የምፈራው ማለት ነው። እና በመጥፎ ነገር እንዳይነሳሱ ማለት ነው። አሁን ላይ ጽናት ምን አይነት ትዕግስት እንደሚያስፈልጋት ምን አይነት ድጋፍ እንደሚያስፈልጋት ማሰብ አይከብድም። ለምን አሁን ላይ ያለችው በትልቁ ፈተና እየተፈተነች ነው። ለምን እንደ ሰራተኛም ሆና ያሳለፈችውን የፍቅር ጊዜያትም ሳያስታውስ still እስካሁን ቀለበት እንዳደረገላት ራሱ አያስታውስም። ክፍለ ሀገር እንደሄዱ አያስታውስም። I think ሁሉንም ነገር ማስታወስ አልቻለም ማለት ነው ኪራ። እንግዲህ ቀጣዩን ደግሞ በጉጉት የምናየው የአቶ ተሾመን ሞት በተመለከተ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ የአቶ ተሾመን ሕክምና ጉዳይ እንግዲህ ጥቁር አንበሳ refer እንደተጻፈለት እንደገባ ነው የሚነገረው ማለት ነው። Refer የገባው ደግሞ የመኪና አደጋ ትንሽ የለውም ማለት ነው። የኪራም የመኪና አደጋ የተባለው ትንሽ ነው የተባለው ነው። እንደዚህ ደሙን አፍሶ የማስታወስ ችሎታውን እንዲጠፋ የተደረገበት መንገድ ማለት ነው። እኔ ከጽናት ድራማ ላይ ብዙ ነገሮችን ተምሬያለሁ። እስከ ስሟ ጽናት ነው። ከጽናት ላይ ብዙ ትዕግስት እንዲኖረኝ ብዙ ትዕግስቶችን ተምሬያለሁኝ። ከኪራ ላይ ደግሞ ወንድ ልጅ ሲሰክር ምን እንደሚያደርግና ምን እንደማያደርግ እንደማያስታውስ ተረድቻለሁ ማለት ነው። በአንዳንድ ሰዎች ላይ ደግሞ እንደ አስመሳዮች ሰዎችም ያሉበት መንገድ አለ። እነሱንም መረዳት ችያለሁኝ ማለት ነው። ምክንያቱም እያየኋቸው ብዙ እየተማርኩባቸው ነው ያለሁት። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ።